ሰላም በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከተሉ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ሳያዛንፍ ሚዛናዊ በሆነ መልኩ በፍጥነት ወደ እናንተ ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል እንደዚሁም በየዕለቱ አዳዲስ ጉዳዮችን፣ ያልተሰሙ መረጃዎችን ማግኘት ትችላላችሁ። ከሰኞ ጀምሮ በወቅታዊ የቤተ ክርስቲያን ጉዳዮች ሲመክር የቆየው ቅዱስ ሲኖዶስ የምልአተ ጉባኤ አስቸኳይ ስብሰባውን ዛሬ ረቡዕ የካቲት 11 ቀን 2012 ዓ.ም አጠናቋል። ምልአተ ጉባኤው በትላንት ውሎው የኦሮሚያ ቤተ ክህነትን እናደራጃለን በሚል የሚደረገውን ህገወጥ እንቅስቃሴ በዋናነት ከሚያስተባብሩ ግለሰቦች ውስጥ በአራቱ ላይ ውሳኔ ማሳለፉ ይታወሳል። በዚህም መሰረት ክህነት ያላቸው ሶስቱ ማለትም ሊቀ አእላፍ ቀሲስ በላይ መኮንን፣ አባ ገብረ ማርያም ነጋሳና ቄስ በዳሳ ቶላ እንደዚሁም በተግባራቸው ተጸጽተው በይቅርታ እስኪመለሱ ድረስ ከዛሬ ረቡዕ የካቲት 11 ቀን 2012 ዓ.ም ጀምሮ ስልጣነ ክህነታቸው ተይዞ እንዲቆይ ወስኗል። አራተኛው እንግዲህ ዲያቆን ኃይለ ሚካኤል ታደሰ ስልጣነ ክህነት ባይኖረውም ከቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በነገረ መለኮት መመረቁን መነሻ በማድረግ የልኡካኑን አልባሳት በመጠቀም እንደሚያስተምር እንዲሁም ለሕገወጥ እንቅስቃሴው እንደሚጠቀምበት ይታወቃል የሚለው የሐራ ዘተዋሕዶ ዘገባ ከየካቲት 11 ቀን 2012 ዓ.ም ጀምሮ የልዑካኑን አልባሳት እንዳይጠቀም፣ በቤተ ክርስቲያን ስም በማንኛውም አገልግሎት እንዳይሳተፍ፣ እንዳይሰብክ ምልአተ ጉባኤው አግዶታል። በተለይም የኦሮሚያ ቤተ ክህነት ጽሕፈት ቤት እናደራጃለን በማለት በመዋቅር ላይ መዋቅር በመፍጠራቸውና በቤተ ክርስቲያኑ ስም ማህተም አስቀርጸው በመንቀሳቀሳቸው በሀገሪቱ ሕግ እንደሚጠየቁም ተዘግቧል። በቤተ ክርስቲያኒቱ ስም የተከፈቱ ጽሕፈት ቤቶች እንዲሁም የተቀረጸው ማህተም ሕገወጥ በመሆናቸው እንዲዘጉና ገቢ እንዲደረግ ጉባኤው ወስኗል። በደብረ ዝቋላ የኢሬቻ በዓል እናከብራለን የሚለው ፖለቲካዊ ቅስቀሳ ሃይማኖትን፣ ታሪክና የሀገርን ሰላም የሚያናጋ በመሆኑ እኚህ ኃይሎች ከድርጊታቸው እንዲቆጠቡ፣ ታሪክና ሰላምን የማስጠበቅ ግዴታ ያለበት መንግስትም ለገዳሙ ጸጥታዊ ጥበቃ ከለላ እንዲያደርግ ቅዱስ ሲኖዶሱ ጠይቋል። ጥያቄውም ለኦሮሚያ ክልላዊ መንግስት እንዲቀርብ ምልአተ ጉባኤው ትዕዛዝ መስጠቱ ተገልጿል። ከሰኞ የካቲት 9 ቀን 2012 ዓ.ም አስቸኳይ ጉባኤውን እያደረገ የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትላንትናው ውሎ እንግዲህ የኦሮሚያ ቤተ ክህነት አደራጅ ኮሚቴ ላይ ውሳኔ አሳልፏል ማለት ነው። በዚህም እንግዲህ እነ ቀሲስ በላይ መኮንንን ጨምሮ ዲያቆን ኃይለ ሚካኤል ታደሰ ላይ እገዳ እንደተጣለባቸው ተነግሯል ማለት ነው። ያስቀረጹት ማተም ገቢ እንዲደረግና የከፈቷቸው ጽሕፈት ቤቶች በቤተ ክርስቲያኒቱ ስም የተከፈቱና ሕገወጥ በመሆናቸው እንደዚሁ እንዲዘጉ ተላልፏል ማለት ነው። በዋናነት እንግዲህ እኚህ ከኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ የተጻረሩ ሰዎች ክህነታቸው እንዲያዝና ሌሎችም የጥንቃቄ እርምጃዎች እንዲወሰዱ ሀሳብ ቀርቧል። በሕግ እንዲጠየቁ ያሳለፈው ውሳኔ ያለ ቅድመ ሁኔታ ተፈጻሚ እንዲሆንም ትዕዛዝ ተሰጥቷል። የሕግ ተጠያቂነቱ እንዳለ ሆኖ የእንቅስቃሴው መሪ በሆነው ቀሲስ መኮንንና መሰሎቹ ላይ ቤተ ክርስቲያን በራሷ መውሰድ የሚገባትን ቀኖናዊና ስርዓታዊ እርምጃ በተመለከተ ሁለት አካሄዶች በአማራጭነት ቀርበው ምልአተ ጉባኤው ተወያይቶባቸው በመጨረሻም እንግዲህ ውሳኔ ወስኗል። ነገር ግን በምልአተ ጉባኤው ላይ እንግዲህ እነ ቀሲስ በላይ መኮንን ላይ ሊተላለፉ ስለሚገባቸው ውይይቶች ከተደረጉባቸው መካከል አንደኛው አማራጭ ቀሲስ በላይ መኮንን ጨምሮ በክህነትና ምንኩስና ያሉት ግለሰቦች ስልጣናቸው አሁን እንዲያዝ፣ በዚህም እስከ ርክበ ካህናት ምልአተ ጉባኤ መደበኛ ስብሰባ ድረስ ይቅርታ ጠይቀው እንዲመለሱ የማሰላሰያ ጊዜ እንዲሰጣቸው፣ ይቅርታ ጠይቀው ከተመለሱ ስልጣናቸው እንዲመለስላቸው፣ ካልተመለሱ እንዲወገዙ ሀሳብ የቀረበበት ስለመሆኑ ተነግሯል። ሁለተኛው አማራጭ ተብሎ ለውይይት የቀረበው ደግሞ የመጀመሪያውን አካሄድ በመሰረቱ የሚያቀብል ሆኖ ነገር ግን በቅድሚያ የቤተ ክርስቲያኗ ውሳኔ በኩል መሰራት ለሚገባቸው ተግባራት ትኩረት መስጠት እንዳለበት የሚከራከር ነው። ይኸውም በነቀሲስ በላይና የዓላማ አጋሮቹ ሱት መረጃና የፈጠራ ትርክት ታለው ባለማወቅ አብረው የተሰለፉ ምዕመናን በመኖራቸው እኚህን ወገኖች አስቀድሞ በጥንቃቄ ለይቶ የሚያወያይና መክሮ የሚመልስ ኮሚቴ እንዲዋቀር ሀሳብ የቀረበበት ነው። በዚህም እንግዲህ አስቸኳይ ጉባኤ ቀኖና ቤተክርስቲያንን በመጣስና ሕጋዊ መዋቅሯን በመናድ የኦሮሚያ ቤተክርስቲያን ጽሕፈት ቤትን እናደራጃለን በማለት በምዕመናን ሲያውኩ የከረሙት ሊቀ አላፍ ቀሲስ በላይና ግብረ አበሮቹን ስልጣን ክህነት እንደያዘባቸው ተገልጿል። በዚህ ሂደት ውስጥ እንግዲህ ስልጣን መያዝ ምን ማለት ነው ብላችሁ ጥያቄ ልታነሱ ትችላላችሁ። ከእንግዲህ ዘመድኩን በቀለ ገጽ ባገኘነው መረጃ መሰረት እነዚህ ሰዎች ስልጣናቸው ተያዘ ማለት አንድ፣ ምስጢራተ ቤተ ክርስቲያንን አይፈጽሙም፣ ቀድሰው አያቆርቡም፣ መስቀል አያሳልሙም፣ አይባርኩም፣ ንስሐ አይሰጡም፣ አይናዘዙም። ሁለተኛ በስመ ማዕረጉ አይጠሩበትም። ሁሉም ማዕረነ ስልጣናቸው በመያዙ ሁሉም አቶ ሆነዋል ማለት ነው። ሶስተኛው የክህነት ምልክቶችን አይጠቀሙም፣ የመባረኪያ መስቀል አይዙም፣ የስብከተ ወንጌል ቀሚስ አይለብሱም። እኚህን አድርገው ቢገኙ ቅጣቱ ወደ ውግዘት ከፍ ይላል። ውግዘት ከሆነ የሚያዝባቸው ስልጣነ ክህነታቸው ብቻ ሳይሆን ከምዕመናን አንድነትና ከቤተ ክርስቲያን ህብረት ይለያሉ። ከውግዘት በፊት ተመክረውና ወደ ልቦናቸው ተመልሰው ለጥፋታቸው ይቅርታ ጠይቀው የበደሏትን ቤተክርስቲያን ክሰው ለመመለስ ፈቃደኛ ከሆኑ ግን የተያዘው ስልጣነ ክህነታቸው ይመለስላቸዋል። እስከዚያው ግን ከምዕመናን አንዱ ሆነው ይቆያሉ ማለት ነው። በዚህም መሰረት እንግዲህ የምልዓተ ጉባኤውን በዛሬው ዕለት በየካቲት 11 2012 ዓ.ም ያገባደደው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሰ ያለውን ወቅታዊ ችግር አስመልክቶም ቅዱስ ሲኖዶሱ መግለጫውን ሰጥቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በቤተክርስቲያኒቱና በምዕመናን ላይ እየደረሰ ያለውን ችግር አስመልክቶ ከየካቲት 9 እስከ 11 ቀን 2012 ዓ.ም ድረስ ለሶስት ተከታታይ ቀናት ባደረገው አስቸኳይ ስብሰባ ተነጋግሮ በቤተክርስቲያኗ በተለያዩ ገዳማትና አብያተ ክርስቲያናት እንዲሁም የቤተክርስቲያኗ ተከታይ የሆኑ ምዕመናን ላይ እየደረሰ ያለውን ችግር አስመልክቶ በመነጋገርና ውሳኔ በማሳለፍ የሚከተለውን መግለጫ አውጥቷል። አንደኛ፣ በቦሌ ክፍለ ከተማ ወረዳ 4ና 5 በቀድሞ ቀበሌ 24፣ 18፣ 16 እና 15 ነዋሪዎቹ ለቅዱስ ሲኖዶስ ባቀረቡት አቤቱታ እንደተገለጸው በቀን 24/5/2012 ዓ.ም ለ25 አጥቢያ በውድቅት ሌሊት በቦሌ ቅዱስ ገብርኤልና ቅድስተ አርሴማ ቤተክርስቲያን በርካታ የሆኑ ምዕመናን በምህላና በጸሎት ላይ እያሉ በተኩስና አስለቃሽ የመርዝ ጋዝ ጭስ በመጠቀም በጥይትና በዱላ በርካታ ሰዎች ላይ የአካል ጉዳት መድረሱ፣ ሁለት የቤተ ክርስቲያናችን አማንያን ወጣቶች መገደላቸውን፣ ቤተ ክርስቲያኑ ፈርሶ ክቡር የሆነውን በአባቶች ተባርኮ የነበረውን የቃል ኪዳን ጽላት በመውሰዱ የቤተ ክርስቲያኑ ንዋያተ ቅድሳን መዘረፋቸውን የሰማው የቅዱስ ሲኖዶስ ምልዓተ ጉባኤ በድርጊቱ እጅግ ከማዘኑም በላይ ይህን ክፉና ጭካኔ የተሞላበት ድርጊት አውግዟል። በቤተ ክርስቲያኗም ላይ እንዲህ አይነት ክፉ ድርጊት የፈጸሙ አካላት ላይ መንግስት ጥብቅ ምርመራ በማድረግ ወንጀለኞቹ ለፍርድ እንዲቀርቡና ውጤቱ ለምዕመናኖቻችን በሚዲያ እንዲገለጽ እንጠይቃለን ሲሉ ገልጸዋል። ሁለተኛው የቤተ ክርስቲያኗን ቦታ በተመለከተ ቤተ ክርስቲያኗ ከ4 ዓመታት በፊት ጀምሮ ቦታው ለአካባቢው ምዕመናን ማምለኪያ እንዲሆን ከመንግስት ጋር በመነጋገርና በመጻጻፍ የቆየችበት፣ ከታቦተ ሕጉ ጀምሮ ንዋያተ ቅድሳት የከበሩበት ከመሆኑ ባሻገር ሁለቱ የቤተ ክርስቲያናችን አማንያን ወጣቶች በግፍ ጨለማን ተገን ባደረጉ የመንግስት ጸጥታ አስከባሪዎች ደማቸው የፈሰሰበትና ሕይወታቸው ያለፈበት ቅዱስ ቦታ እንደመሆኑ መጠን ወደ ቀደመ ክብሩ ተመልሶ ህንፃ ቤተ ክርስቲያን ተሰርቶ ምዕመናን በሰላም መንገድ አምልኳቸው እንዲፈጽሙ የሚመለከታቸው የመንግስት አካል የበኩሉ መመሪያ እንዲሰጥልን ቅዱስ ሲኖዶሱ ይጠይቃል ሲሉ ገልጸዋል። ሶስተኛ፣ ይህ ደም መፋሰስና ሕይወትን የማጥፋት ተልዕኮ አልበቃ ብሎ በየምክንያቱ የታሰሩ ካህናትና ምዕመናን ወጣቶችም ጭምር በእስር ላይ መሆናቸው ስለሚታወቅ ያለ ምንም ቅድመ ሁኔታ ከእስራት እንዲፈቱ እንዲደረግ ቅዱስ ሲኖዶስ አጥብቆ ጠይቋል። አራተኛ ሀ ከቤተ ክርስቲያናቱ ሕግና ደንብ ውጪ በመነሳሳት የኦሮሚያ ቤተ ክህነት ጽሕፈት ቤት እናቋቁማለን በማለት በሕገ ወጥ መንገድ የሚንቀሳቀሱ እንዲሁም በቅዱስ ሲኖዶስ ተባርኮ ጽላት ተሰጥቶናል በሚል በምድረ አሜሪካ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ስም ቤተ ክርስቲያን አቋቁመናል የሚሉት አንደኛ ሊቀ አእላፍ ቀሲስ በላይ መኮንን፣ ሁለተኛ አባ ገብረ ማርያም ነጋሳ፣ ሶስተኛ መምህር ኃይለ ሚካኤል ታደሰ፣ አራተኛ ቄስ በዳሳ ቶላ እነዚህ ግለሰቦች ቤተክርስቲያናችን በማታውቀው መንገድ በአመፅ በማነሳሳት በተለይም ደግሞ ምዕመናን ላይ ተጽዕኖ እየፈጠሩ ይገኛሉ። እያሳሳቱም እንደዚሁ ግራ እያጋቡ መሆኑን እንዲሁም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ውጪ የክህደት ትምህርት ማስተማራቸው በመረጃ ተደግፎ ለቅዱስ ሲኖዶሱ ጉባኤ የቀረበ በመሆኑ እነዚህ ከላይ ስማቸው የተጠቀሰ የኦሮሚያ ቤተ ክህነት አደራጆች ነን የሚሉ ከድርጅታቸው ተቆጥበው በንስሐ እስኪመለሱ ድረስ ከየካቲት 11 ቀን 2012 ዓ.ም ጀምሮ ከቤተ ክርስቲያናችን የተሰጣቸው ክህነት ተይዟል። በቤተ ክርስቲያናችንም ስም ምንም አይነት እንቅስቃሴ እንዳያደርጉና መንፈሳዊ አገልግሎት እንዳይሰጡ ታግደዋል። ግለሰቦቹ ከጥፋት ድርጊታቸው ተጸጽተው ለመመለስ ከፈቀዱ ጉዳያቸው በድጋሚ እንዲታይ ቅዱስ ሲኖዶሱ ወስኗል። ለእነዚህ ካህናት ነን የሚሉ ግለሰቦች በቅዱስ ሲኖዶስ ተባርኮ የተሰጠን ጽላት አለ በሚል ምዕመናንን እያደናገሩ ቢሆንም እንደ ቤተ ክርስቲያናችን ስርዓትና ደንብ መሰረት ጽላት እንዲሰጣቸው ያልጠየቁ ከቤተ ክርስቲያናችንም የሰጣቸውም አካል አለመኖሩ በጉባኤው የተረጋገጠ በመሆኑ ምዕመናን እንደዚህ አይነት ተሳስተው ከሚያሳስቱ ግለሰቦች ራሳቸውን፣ ሃይማኖታቸውና የቤተ ክርስቲያን ስርዓታቸውን ከምንጊዜውም በላይ እንዲጠብቁ ጉባኤው አሳስቧል። አምስተኛ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ ቅዱሳንና መናንያን ለሀገርና ለወገን የሚጸልዩባቸው ታላላቅ ገዳማት እንዳሏት ይታወቃል። ሆኖም ከጥቂት ዓመታት ወዲህ በአንዳንድ ገዳማት ላይ ግለሰቦች እያደረሱ ያለው ፈተናና ችግር ያለ መሆኑ ሲታወቅ፣ በተለይም በአሁኑ ጊዜ በምስራቅ ሸዋ ሀገረ ስብከት በሊበን ዝቋላ ወረዳ የሚገኘው የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ገዳም እንዲሁም በስላሴ ሀገረ ስብከት በታላቁ ደብረ ሊባኖስ ገዳም ሆን ተብሎ በአንዳንድ ግለሰቦችና ቡድኖች አማካይነት እየደረሰ ያለው ችግርና ታሪክን የማጠልሸት ሂደታቸው በአስቸኳይ እንዲቆም የሚመለከታቸው የመንግስት አካል ለጉዳዩ ትኩረት ሰጥቶ ችግር ፈጣሪዎችን እንዲያስቆም፣ ለገዳማቱም የሀገር ቅርስ እንደመሆናቸው ሁሉ አስፈላጊውን ጥበቃ እንዲያደርግ ቅዱስ ሲኖዶስ የወሰነውን ውሳኔ መንግስት እንዲያስፈጽምልን እንጠይቃለን ይላል። ስድስተኛ፣ በአረብ ኤሚሬቶችና በዱባይ በስደት የሚኖሩ ኢትዮጵያውያን የኢትዮጵያ ክርስቲያን ወገኖች ከፈጣሪያቸው ጋር የሚገናኙበት እግዚአብሔርን የሚያመልኩበት ቤተክርስቲያን ለመስራት የሀገሪቱ መንግስት ከቤተክርስቲያኗ የቦታ ጥያቄ ከቀረበለት በኋላ እስካሁን መልስ ሳይሰጥ ቆይቷል። በአሁኑ ጊዜ ግን የሀገራችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በአረብ ኤሚሬቶች ባደረጉት ጉብኝት፣ የስራ ጉብኝት በዚህ የሚገኙ ኢትዮጵያውያን ዜጎቻችን ከማነጋገርና ከማጽናናት ባሻገር ከሀገሪቱ መንግስት በመነጋገር ለክርስቲያን ወገኖቻችን የማምለኪያ ቤተክርስቲያን መስሪያ ቦታ በማስፈቀዳቸው፣ ከዚህም ጋር በአረቡ ዓለም በስደት ሲኖሩ የነበሩ ኢትዮጵያን ወገኖቻችን ከስደት እንዲመለሱና ለሀገራቸው እንዲበቁ በማድረጋቸው ስደተኛ የሆኑ ክርስቲያን ወገኖቻችን በእጅጉ ያስደስተና ቤተክርስቲያናችንም ሐዋርያዊ ተልዕኳን እንድታስፋፋ የሚያግዝ በመሆኑ በየቅዱስ ሲኖዶስ ምልአተ ጉባኤ በእጅጉ ከመደሰቱም በላይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደዚህ ሀገራዊ መንበረ ስልጣን ከጠሩበት ጊዜ ጀምሮ የቤተ ክርስቲያናችን ጉዳይ ጉዳያቸው አድርገው እየፈጸሙ ያሉትን አኩሪ መንፈሳዊ ተግባር ሆኖ ስለተገኘ የቅዱስ ሲኖዶስ ምልአተ ጉባኤ የከበረ ምስጋና አቅርቧል። በመጨረሻም እንግዲህ ጉባኤው ባስተላለፈው መልእክት ለኢትዮጵያ ብሮድካስቲንግ ባለስልጣን በኦኤምኤን፣ በኤልቲቪ፣ በኦቢኤስ ቲቪ፣ በቴሌቪዥን ጣቢያዎች ከጥቂት ጊዜ ወዲህ በጥንታዊትና ሐዋርያት በሆነች ለሀገራችንና ለወገናችን ባለውለታና ባለታሪክ በሆነችው ቤተክርስቲያናችን የከፈቱትን እንደዚሁ የስም ማጥፋት ዘመቻ ማካሄዳቸውን፣ ታሪክን እያበላሹ የተሳሳተ መረጃ ለሕዝብ ማስተላለፋቸውን፣ ከዚህም የተነሳ ከ60 ሚሊዮን ላላነሰ ተከታይ ያላትን ቤተክርስቲያን ክብሯንና ልዕልናዋን ዝቅ ባደረገ መልኩ የሚያስተላልፉት የተሳሳተ መረጃ በቤተክርስቲያኒቱ ላይ ብቻ ሳይሆን ሀገራዊ ቀውስ ለማምጣት እየተደረገ ያለው ጥረት በመሆኑ የሚመለከተው የመንግስት አካል አስፈላጊውን ማጣራት በማድረግ የጣቢያዎቹ ኃላፊዎች ከብዙሃን መገናኛ ሕግና ደንብ አኳያ በሕግ እንዲጠየቁ፣ ለወደፊትም ከእንዲህ አይነት ሕገወጥ ድርጊት እንዲታቀቡ መንግስትም በዚሁ ላይ አስፈላጊውን ውሳኔ እንዲያሳልፍ ቅዱስ ሲኖዶሱ ጠይቋል። የቅዱስ ሲኖዶሱ ምልዓተ ጉባኤ ከየካቲት 9 እስከ 11 ቀን 2012 ዓ.ም ድረስ ለሶስት ተከታታይ ቀናት ባደረገው አስቸኳይ ስብሰባ ከዚህ በላይ በተገለጹት ነጥቦች ላይ ከመከረና ውሳኔ ካሳለፈ በኋላ በኢትዮጵያ በሀገራችን በመንግስትና በሕዝቡ ጭምር እየተከናወኑ ያሉ ተግባራት ማለትም ህዝባዊ አንድነት እንዲጎለብት፣ በማህበራዊና ልማታዊ ተግባራት እንዲፋጠኑ፣ በአጠቃላይ በሀገራችን በሰላምና አንድነት ሰፍኖ አጠቃላይ የኢትዮጵያ መላው ዜጋ ከሚመኝላት የእድገት ጫፍ እንድትደርስ እንደ አንድ ልብ መካሪና እንደ አንድ ቃል ተናጋሪ ሆኖ ለሀገሩና ለሕዝባዊ አንድነቱ ጸንቶ እንዲቆም የቅዱስ ሲኖዶሱ ምልአተ ጉባኤ ጥሪውን በማስተላለፍ እንግዲህ የጉባኤው መልእክት ተላልፏል። ውሳኔዎችም እንደዚሁ ተላልፈዋል ማለት ነው። ከምርጥ ሚዲያ ጋር ስለምትቆዩ አሁንም እጅጉን እናመሰግናለን።